ሰላም ሰላም የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በጣም ገራሚ ገራሚ የሆነ የካሮትና የቅርንፉድ ዘይት ይዤላችሁ መጥቻለሁ። በጣም ገራሚ የሆነ ማለት ነው። አይቼው ሞክሬው ተጠቅሜበት ነው ይዤላችሁ ለእናንተ መመጣው ማለት ነው። ያልሞከርኩትን ነገር ይዤ መምጣት አልፈልግም እና ምክንያቱም ነገ የሚታይ ነገር ስለሆነ ማለት ነው። So እና እኔ ዛሬ የሰራሁት ይሄንን በ olive ዘይት ብቻ ነው፣ በወይራ ዘይት ብቻ ነው ማለት ነው። በነገራችን ላይ ማንኛውንም ውህድ መስራት ስትፈልጉ በአንድ ዘይት ብቻ ማድረግ ይጠበቅባችኋል። ለምን መሰላችሁ? አሁን ለምሳሌ coconut፣ olive oil፣ የተለያየ ዘይት ለአንድ ውህድ ስንጨምር የትኛው ዘይት ከተስማማን የትኛው ዘይት እንደተስማማን እንድናቅ፣ ፀጉራችን ከከረቸፈ ወይ ከደረቀ ወይ ከተበላሸ ወይም የማያድግ ከሆነ ደግሞ የትኛው ዘይት እንዳልተስማማን እንድናቅ አንድ ዘይት ብቻ። አሁን ለምሳሌ ዛሬ እኔ ወይራ ዘይት ተጠቀምኩ ማለት ነው እና ለፀጉሬ ከተስማማ፣ ፀጉሬ ከከረቸፈ ወይንም ከለሰለሰ ውጤቱን የዘይቱን ውጤት አውቃለሁ ማለት ነው። የማይስማማኝ ከሆነ ነገ የኮኮናት ነገር ላረገው እችላለሁኝ ወይንም ሌላ ዘይት ማለት ነው። ከተስማማኝ ደግሞ በዚሁ እቀጥላለሁ ማለት ነው። እና ስለዚህ ሁል ጊዜ በአንድ ውህድ ብቻ አድርጋችሁ ተጠቀሙ ማለት ነው ውዶቼ። እንደምታዩት እንግዲህ እኔ እንደዚህ ዛሬ በዛ አድርጌ የሰራሁት ማለት ነው። 2 ሳምንት ምናምን እንደዚህ እንዲጠቀምበት ማለት ነው አድርጌ ነው የሰራሁት ማለት ነው። እና በየቀኑ ከመስራት ይሻላል በማለት ነው። እና በነገራችን ላይ የሰራሁትም ነበር ትንሽ፣ ግን ያው ዛሬ ይህንን ለእናንተ ለማሳየት ያክል ነው ይዤ የመጣሁት ማለት ነው። በዚህ መልኩ ካረግን በኋላ ካሮቱን በደንብ እጥብ አድርገን፣ በደንብ መታጠብ አለበት ካሮት። በነገራችን ላይ አጥበን ባንፈቀፍቀው ችግር የለም። እንትኑ ቆዳውን ከላይ ባንለጠው ችግር የለም። ግን በደንብ መታጠብ አለበት። በደንብ ካጠብነው በኋላ ፍቅፍቅ አድርገን እንደዚህ እሳት ላይ እንጥደዋለን ማለት ነው። እሳቱን በጣም ቅንስ አድርገን፣ በጣም ቀንሰን እንትን ማለት ጋዙን ቀንሰን ለ10 ደቂቃ ማሞቅ ማለት ነው። እና ትንሽ አንዴ ፈላ ካለ እዛው ላይ መተው ይቻላል፣ ጋዙን አጥፍቶ ማለት ነው። ንኬል ምናምን ነገር ካላችሁ ደግሞ በነገራችን ላይ ንኬል ጋር አድርጎ የፈላ ውሃ ውስጥ እስከ ንኬሉ ላይ ይህንን ውህዶቹን አድርጎ የፈላ ውሃ ውስጥ አድርጎ አብሮ በውሃው የውሃውን እንፋሎት ትኩሳት እንትን እንዲለው ማድረግ ይቻላል። ግን ባይዘወ ችግር የለም፣ የካሮት ስለሆነ እሳቱ ላይ እንደዚህ ጥዳችሁ አንዴ ፈላ ሲል ብቻ እንትን ትሉታላችሁ ማለት ነው። በጣም ጋዙን ቀንሳችሁ ማለት ነው። በነገራችን ላይ እኔ አጋጣሚ ስለቸኮልኩኝ ጊዜ ስላልነበረኝ ነው እንጂ ቅርንፉዱ ትንሽ ቢወቀጥ አሪፍ ነው። በደንብ ይዋሃዳል ማለት ነው። ከካሮቱም ጋር ከዘይቱም ጋር የመዋሃድ ባህሪ ይኖረዋል። እና ቅርንፉድ በነገራችን ላይ በጣም ቆንጆ ነው። ይብን ለጥርስ ቁርጥማት ቆንጆ ነው። ትንሽ የማቃጠል ባህሪ ስላለው የተደፈነ የሞተ የቆዳ ሴላችንን የመክፈት ባህሪ ያለው እና በጣም ቆንጆ ነው። በውሃ ብትጠቀሙት፣ በዘይት ብትጠቀሙት ቅርንፉድ በጣም አሪፍ ነው። በጣም እኔ ለውጥ ስላየሁበት ነው። በነገራችን ላይ ፀጉሬ በጣም ቀለም አብላሽቶብኝ በጣም ተበለሻሽቷል እና በዚህ በ15 ቀን ውስጥ ለውጥ አይቼበታለሁ ማለት ነው። እና so አሁን እንደዚህ ካንተከተክነው በኋላ እንደዚህ 10 ደቂቃ ምናምን አለቀ። እየቀዘቀዘ ነው አሁን። በነገራችን ላይ ትንሽ ቀዝቅዟል። ከ10 ደቂቃ አውጥተን ካወጣነው በኋላ በነገራችን ላይ ቀዝቀዝ ማለት አለበት፣ ትንሽ መቀዝቀዝ አለበት ማለት ነው። እሺ፣ እንደዚህ እንደምታዩት ሆኗል። ከለሩን እዩት። አሁን ከለሩ እንዴት እንደሚያምር ማለት ነው። የካሮቱን color ነው የያዘው። ከዛ እቃችንን እጥብ አድርገን ውሃ እንዳይዝ እቃውን የምናስቀምጥበት ቅባቱን እቃ ካጠብን በኋላ በሶፍት ወይንም በጨርቅ በደንብ ማድረቅ አለብን ማለት ነው። ድርቅ ካደረግን በኋላ እንደዚህ በዚህ መልኩ እስከነ እንትኑ እስከነ ካሮቱና ቅርንፉዱ እንደዚህ በእቃ እናስቀምጠዋለን ማለት ነው። እሺ፣ በቃ እንደዚህ እናስቀምጠዋለን። እንደዚህ ካስቀመጥነው በኋላ አንድ ላይ ማለት በደንብ እንዲዋሃድ ማለት ነው።
በደንብ እንዲዋሃድልን እንደዚህ አንድ ላይ ካስቀመጥነው በኋላ እንትን ማለት አለበት። ተከርሞ አንድ ቀን 2 ቀን ቢያድር አሪፍ ነው። ከተቻለ 2 ቀን ቢያድር ችግር የለውም እስከነ እንትኑ ማለት ነው። ካልተቻለ ደግሞ፣ ጊዜ ካጠረ ደግሞ ችግር የለም። ጨለማ ቦታ እንደዚህ ክድን አድርጎ ለአንድ ቀን ማሳደር ይቻላል ማለት ነው። ያው ሰው እኔ ለእናንተ ማቅረብ ስለፈለግኩኝ አንድ ቀን ነው እንትን ያልኩት ማለት ነው። ለአንድ ቀን ነው የማስቀምጠው። ለአንድ ቀን ነው የማስቀምጠው። ተዋህዶ ተንተክትኳል፣ ነው ተንተክትኳል። ከዛ ደግሞ አንድ ላይ ካደረበት አብሮ እንደዚህ በዚህ መልኩ ከዛ በኋላ ምን እናደርጋለን? ክድን አድርገን እናስቀምጠዋለን ማለት ነው። እና በነገራችን ላይ በጣም በጣም ለውጥ አይቼበታለሁኝ፣ እኔ ለውጥ አይቼበታለሁና ተጠቀሙት ማለት ነው። ለደረቀ ፀጉር፣ ለተሰባበረ ፀጉር፣ ለከረቸፈ ፀጉር፣ ለአመዳም ፀጉር በጣም ለዛ ያለው ቆንጆ ያደርገዋል ማለት ነው። እና በነገራችን ላይ አሁን አንዳንድ ፀጉር ፈሳሽ ቅባት የሚስማማውና ፈሳሽ ቅባት የማይስማማው ፀጉር ይኖራል። ያ ሶስቱን ፀጉራቸውን ደግሞ አንዱን ዘለላ ብቻ በመንቀል ውሃ ብርጭቆ ላይ ውሃ አድርጋችሁ ሙልት አድርጋችሁ እዛ ብርጭቆ ላይ አድርጉት ማለት ነው። እና አቆዩት ትንሽ፣ ወደ ውስጥ ከሰመጠ ፈሳሽ ቅባት ፀጉራቸው ቅባት ይስማማዋል ማለት ነው። እና ዝም ብሎ ከላይ ስፍፍ ካለ ግን ምንም ቅባት የፀጉራችሁ የተንሳፈፈው ፀጉር ቅባት አይቀበልም ማለት ነው። እኔ አሁን በነገራችን ላይ ፀጉሬ ብዙም ቅባት አይቀበልም፣ ግን በነገራችን ላይ ይሄ ቅባት ግን ተስማምቶኛል ማለት ነው። ተስማምቶኛል እና በጣም አሪፍ ነው። አሁን so እንደዚህ አድርጌ አስቀምጠዋለሁኝ። አስቀምጠውና አንድ ቀን ካደረ በኋላ እንትን እለዋለሁ ማለት ነው። እንደዚህ ክድን አድርጌ ካስቀመጥኩት በኋላ ነገ እንትን እለዋለሁ ማለት ነው። ለነገ ይሆናል። አውጥቼ አጥልዬ መጥለል አለበት። በነገራችን ላይ ያው ሳጠለው ታዩታላችሁ። አሳድሬ አጠለዋለሁኝ። ካሳደርኩት በኋላ ነው የማጠለው። ይንተከተካል፣ ይውላል፣ ያድራል። ከዛ በኋላ ነው ማጠለው ማለት ነው። አጥልዬ ወደ እናንተ እንትን ማለት አመጣለሁኝ ማለት ነው። ሰው ስቀባውም እየተቀባው ማሳያችኋለሁ። በዚህ መልኩ ክድን አድርጌ አስቀመጥኩት ማለት ነው። እንግዲህ ውዶችዬ እንደዚህ ሆኖ አንድ ቀን አሳደርኩት ማለት ነው። እስከ ዝፍዝፍ ብሎ በደንብ እንዲዋሃድ ማለት ነው። ተዋህዶ እንዲያድር በደንብ እንደሱ አድርገዋለሁኝ። አሁን እንደዚህ ከአንድ ቀን ካደረ በኋላ እዚህ ጋር ማጥለያዬን አምጥቼ፣ ይኸው ቀጭን ማጥለያ ከሆነ በደንብ እንትን እንዲል አይልም ብዬ ነው። እንደ ፓስታ በትልቅ ማጥለያ ነው ያደረኩት። እንግዲህ ይቅርታ፣ so ትልልቅ ስለሆነ ቅርንፉዱን ስላልወቀጥኩት ነው። በዚህ መልኩ እንደዚህ አድርጌ እያጠለልኩት ነው ማለት ነው። አሁን በደንብ አድርጌ አጠለዋለሁ። እንደዚህ ካጠለልን በኋላ ጭምቅ እያደረግን እንደዚህ ሁሉንም እንትን ካልን በኋላ መልሰን ይህንን አናጥበውም። ያው ይህን ግን እንትኑን ማለት ነው በደንብ ማንሳት አለብን ካሮቱን። ምክንያቱም ካሮቱ ቅባቱ የመቆየት ባህሪ ካለው ካሮቱ ውስጥ ከተቀመጠ ከቆየ ያው fresh ነገር ስለሆነ፣ ያው ምግብ ነክ ስለሆነ እየቆየ በሄደ ቁጥር ሽታ እንዳያመጣ ማለት ነው መጠንቀቅ አለባችሁ። በነገራችን ላይ የሚቆይ ከሆነ፣ የማይቆይ ከሆነ ችግር የለውም ማለት ነው። እና ይብን ዘይቱን ከፈለጋችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። In case ካሮቱ እንትን ብዙ የምታቆዩት ከሆነ ካሮቱ እንትን እንዳይመት ነው። Anyway ካሮቱን እንደዚህ በደንብ ከጨመቃችሁት በኋላ ካሮቱን ይህንን መጣል ነው በቃ። እና በጠርሙስ ከሆነ የምታስቀምጡት ከፈለጋችሁ ቅርንፉዱን እንትን መርጣችሁ ማለት ነው። ከካሮቱ ውጪ ቅርንፉዶችን ምርጥ አድርጋችሁ ወይንም ሌላ የተወቀጠ ቅርንፉድ ካላችሁ እዛው ዘይቱ ጋር ጨምራችሁ ከጠለላችሁት በኋላ ቁጭ ታደርጉታላችሁ ማለት ነው። እና አሁን እንደዚህ በዚህ መልኩ እንደዚህ አድርጌ ጭምቅ እያደረኩት ነው። ተጨምቋል። So ከዚህ በመቀጠል እንደዚህ ምርጥ እያደረጋችሁ፣ እኔ አሁን ስላልወቀጥኩት ነው። ይህንን ምርጥ በማድረግ እየመረጣችሁ ይህንን ካልወቀጣችሁትም እንኳ ማለት ነው፣ ከተወቀጠም ሆነ ካልተወቀጠ ውስጡ ዘይቱ ጋር ከጠለለ በኋላ ማለት ነው። ውስጡ ዘይቱ ጋር ብታስቀምጡት ቅርብ ብሎ ምንም አይነት ቢቆይ፣ የፈለገውን ያክል ቀን ቢቆይም የመሽተትም ሆነ የመበላሸት ባህሪ የለውም። እንደዛ የለውም ማለት ነው። እና ስለዚህ ምን ማድረግ አለባችሁ? ይሄንን እንትን ካላችሁት በኋላ፣ እንደዚህ በደንብ ጭምቅ ካደረጋችሁት በኋላ ማለት ነው፣ ይህን ካሮቱን ይህንን መጣል ነው፣ ይጣላል ማለት ነው። ይህንን ከጣላችሁት ጣሉት። ከዛ በኋላ አዎ በደንብ፣ ምክንያቱም አብሮ ስላደረ፣ ካሮቱ ጋር ዘይቱ ስላደረ፣ ዘይቱ እንትኑ ካሮቱ ዘይቱን እንዳለ ሰብስቦ ይዞታል፣ ተሸክሞታል ማለት ነው። ስለዚህ ምን ማድረግ አለብን? ካሮቱ ላይ ያሉትን ዘይት በደንብ መጭመቅ አለብን ማለት ነው። በደንብ ጭምቅ ማለት አለብን። እጃችን ታጥበን ግን ስንሰራው እቃውን መታጠብና መድረቅ አለበት። ካሮቱንም እንትን ማለት አለበት። ካሮቱን መድረቅ አለ እንትን ማለት አለበት ማለት ነው። እጃችንን ታጥበን ማደረቅ አለብን ማለት ነው። እሺ፣ ያው ንጹህ ፀጉራችንም ቢሆንም እንኳን ንጹህ ነገር ይፈልጋል ማለት ነው። So በዚህ በኩል አሁን አጥልዬ ጨርሼዋለሁኝ ዘይቴን። በዚህ በኩል ጠሎ አልቋል ማለት ነው። ያልኩትኝ በሶፍት የቀሩትን ነገሮች ውስጡ ያሉ ነገር ካለው ከማጠብ እንትን ማለት ይቻላል ማለት ነው። እና በዚህ መልኩ እንትን ብዬዋለሁኝ አሁን። በዚህ በኩል ተጠሎ አልቋል ማለት ነው። ዘይታችንን አሁን ዘይቴን አሁን መልሼ ንጹህ አድርጌ አጽድቼዋለሁ ማለት ነው። የካሮቱ ተለጥፎ ምናምን እዛው ከቀረ ሽታ እንዳያመጣ ማለት ነው። ከሸተተ በጣም ያስጠላል። እና እንደዚህ በዚህ መልኩ ውስጥ እንዴት እንደሚያምር ከለሩን በደንብ እንትን ብለዋል ማለት ነው። More ደግሞ ከፈለጋችሁ ዝፍዝፍ አድርጋችሁ 2 ቀን 3 ቀን ብታቆዩት ምንም ችግር የለውም። ካሮቱ እንትን እንዲል ማለት ነው። ካሮቱ ጋር እንትን እንዲል፣ እንዲዋሃድ በደንብ እንትን ማለት አለበት። አንድ በዚህ መልኩ እንደዚህ ካደረጋችሁት በኋላ እንደዛ አድርጌ ገለበጥኩትኝ ማለት ነው። እቃዬ ጋ መልሼ ከፈለጋችሁ በእንደዚህ እቃ ክዳን፣ ደህና ክዳን ባለው እቃ ማስቀመጥ ይቻላል። ፕላስቲክ ባልሆነ ማይካ ወይም ጠርሙስ ነገር ማለት ነው ቢሆን ይመረጣል። ከዛ በኋላ እንደዚህ ካልኩ በኋላ ፀጉሬን በዚህ መልኩ እየከፈልኩኝ፣ በዚህ መልኩ እየከፈልኩኝ፣ እንግዲህ የመጀመሪያ ፀጉርን አይታችሁታል ምን እንደሚመስል እንደነበር፣ ፀጉሬ በጣም ተበላሽቶ ነበረ። ከዛ በዚህ መልኩ ያው እኔ አጋጣሚ ልወጣ ስለቸኮልኩኝ ነው በዚሁ እንትን ያልኩትኝ እቃ እስከመገለበጥ ድረስ እንጂ አነስ ባለች እቃ እየገለበጣችሁ ብትቀቡት ወይንም ማበጠሪያ ያለው፣ ክዳኑ ማበጠሪያ ያለው የቅባት መቀቢያ አድርጋችሁ ወይንም ደግሞ እንደዚህ መርጫ ነገር ብታደርጋችሁ፣ እርስርስ አድርጋችሁ ቀብታችሁ፣ ሽታም ስለሌለ፣ ምንም አይነት ሽታ የለውም። ምንም አይነት ነገር ባዕድ ነገር አልጨመርኩበትም። እንደምታዩት ይሄንን እየከፈላችሁ እንደዚህ እየከፈላችሁ እየከፈላችሁ ቆዳ ቆዳችሁን በደንብ እርስርስ ካደረጋችሁት በኋላ፣ በነገራችን ላይ እንደነገርኳችሁ ፀጉራችሁ እንትን ማለት አለበት። ፀጉራችሁ ንጹህ መሆን አለበት። ንጹህ መሆን አለበት ማለት ነው። እና ከዛ በኋላ እየከፈላችሁ እንደዚህ ከቀባችሁት በኋላ ማሳጅ ታደርጉበታላችሁ ማለት ነው። እና በማሳጅ እና እኔ እንደዚህ ነው የተቀባሁትኝ። ይቅርታ፣ አጋጣሚ እቃ እንትን አላልኩኝም ማለት ነው። አለኝ፣ መቀቢያዎች አሉኝ፣ ግን ቸኩዬ ስለነበረ ሰዓት ስላልነበረኝ ነው ማለት ነው። እና በተለይ ለብ አድርጋችሁ ቅባቱ ለብ አድርጋችሁት ማለት ነው። እኔ ቀዝቅዟል፣ ግን ለብ አድርጋችሁ እንትን ብትሉት more የተመረጠ ነው፣ ተመራጭ ይሆናል ማለት ነው። በደንብ እየከፈላችሁ እንደዚህ ማለት ነው። እና በጣም አሪፍ ነው። ትወዱታላችሁ። ከወደዳችሁት አስተያየታችሁን በ comment፣ በ like፣ በ subscribe፣ Share ተባበሩኝ ማለት ነው። ከዚህ ደግሞ ለየት ያሉ ነገሮች ይዤላችሁ እንደምመጣ ተስፋ አለኝ። በጣም ጠቃሚ፣ ለእናንተ ይጠቅማሉ ያልኩትን፣ ይስማማሉ ያልኩትን ሁሉ ይዤ ለመምጣት ሀሳብ ላይ ጥረት ላይ ነኝ ማለት ነው። ቶሎ ቶሎ አመጣላችሁ። እንግዲህ ቶሎ ቶሎ እንኳን እንትን ባል ስለማይመቸኝ፣ ይሄ ማለት ከስራ ጋር ስለሆነ ብዙም ጊዜ ስለማይኖረኝ ነው እንጂ መዘገየው ማለት ነው። ብዙ ያዘጋጀኋቸው የፊትም ሆነ የፊት ማስክም ሆነ የፀጉር ቅባቶች፣ የፀጉር treatment ኦች ይዤላችሁ እንደምመጣ ተስፋ አለኝ ማለት ነው። እያዘጋጀው ነው ግን ያው time ብዙ ስለሌለ ነው እላችኋለሁ። ውዶችዬ፣ እወዳችኋለሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ እዚሁ እሰናበታችኋለሁኝ። በ like፣ በ share፣ በ comment። ያው እንግዲህ ያለሁበት ቦታ ትንሽ ጫጫታ አይጠፋም፣ የልጅ ቤትም ስለሆነ በጣም ይቅርታ አድርጉልኝ። So እንደዚህ በማድረግ massage massage በማድረግ እንደዚህ እንትን እያላችሁ ማለት ነው። በደንብ እንትን በሉት። በነገራችን ላይ ከተቀባችሁ በኋላ ማሳጅ ማድረግ አለባችሁ። ማሳጅ በደንብ አድርጋችሁ ማለት ነው። እና ያው ንጹህ ፀጉር ላይ ካረፈ፣ ቆዳ ላይ ካለፈ በጣም አሪፍ ነው። Okay፣ እና ይህን ይመስላል ውዶቼ፣ በጣም እወዳችኋለሁ። ሰላማችሁ ብዝት ይበልልኝ። ሁሉም ፀጉር እንደዚህ በእንትን በማለት በማዳረስ እሽት ካደረጋችሁት በኋላ ከዛ ጫፍ ጫፉንም በእጃችሁ እያደረጋችሁ እንትን ማለት ማለት ነው። ያው እኔ ጊዜ ስላልነበረኝ ስታጠብ ምን ስል ሰዓት የለኝም እና ለወጣ ስለነበረ። በተረፈ ከወደዳችሁት share፣